ከገርጂ ወደ አውቶቡስ ተራ በዚህ ሰሞን በእግሬ ሄጃለሁ።
ምን ታክሲ የለም?
ታክሲ አለ። አንድ comment ምን አለ መሰለህ፣ ሁሌ የማረሳው አባቴ ነው ያዙልኝ የሚል ነው። መድኃኒትም ሰዓቱ አልፎባቸው ነው የሚልም አለ። አራዳውም ይዞታል ስልኩን፣ ፋራውም ይዞታል። የሚመጡ አስተያየቶችን በጸጋ መቀበል።
ማን ነው የሚቀርጾት?
370 ሺህ ልጆች አሉ። መልካም ነገር share አይደረግም። አላህ ብዙ ቦታ አግብቶ አግብቶ ነው ያወጣኝ። አልሐምዱሊላህ። ያ አላህ አዲስ አበባ ወስደህ ዳቦ ቤት አስገባኝ። በግ ነበረች ቤት ይዣት ገበያ ይዤ ታትኩ በእናቴ ደብቄ።
ለምንድን ነው የወሰዷት በጓን?
እሺ በቃ ሽጬ አዲስ አበባ ሊገባ ሶጃት ባንድ የሚባል ነበር ከነ መሐመድ ስርጋጋ ከነ ዴልታ መሐመድ።
ባለቤቱ አላህ አሁን በህይወት የለችም፣ አላህ ይዘንላትና።
አንድ ሴት አይደለችም፣ አንድ ሴት አይደለችም እሷ። በቃ ዘገነነኝ። ይኸው እስካሁን ድረስ ትዳር አላስኩም። ትምህርት ቤት ሄዶ ሲመጡ ቤት ውስጥ ዝግ ሆኖባቸው ከፍቶ ሲገቡ በጣም ነው ቀስማቸው የሚሰበረው።
የዛሬው እንግዳችን ብዙዎቻችን በቲክቶክ የምናውቃቸው አባታችን በጣም የሚያነቃቁን ለወጣቶች እንኳን የማይደፈሩ ስፖርቶችን ጭምር እየሰሩ በየዕለቱ ሞቅ የሚያደርጉን አባታችን ጋር ነው ቆይታ የምናደርገው። ሀጂ እንኳን ደህና መጡ።
እንኳን ደህና ጠበቃችን።
እንዴት ኖት?
አልሐምዱሊላህ።
ማሻአላህ። አዲስ አበባ ብዙ ጊዜ ይመጣሉ እንዴ?
እንግዲህ መምጣት ከጀመርኩኝ ያው 2 ወር ይሆናል። በተከታታይ የመጣው ነው። ከዛ በፊት ስለማይመቸኝ በጣም ውጥረት ላይ ነበርኩኝ። እንግዲህ አሁን ትንሽ ውጥረቱ ከፈት ከፈት ያለ።
በቋሚነት የት ነው የሚኖሩት?
ዲላ።
ዲላ። ዲላ ከሐዋሳ የተወሰነ ራቅ ትላለች።
ወደ 85 ኪሎ ሜትር።
የአየር ንብረቷ ምን ይመስላል?
የአየር ንብረቷ በጣም ደህና ነው። እንግዲህ ቅጠላማ ነው። የቡና ሀገር ነው። የሙዝ፣ የአቮካዶ፣ የማንጎ ሀገር ናት። ጣፋጭ ሀገር ናት።
እና በአቮካዶ በምናምኑ ጤናውን መጠበቅ አይችሉም ነበር እንደው ስፖርቱ ቢቀር?
የአቮካዶ ይለያል። እንግዲህ የስፖርት አቮካዶ ያከማቸው ስብ ስፖርት ያወጣዋል።
Okay። ስለዚህ የግድ ነው ስፖርት።
ስፖርት ግድ ነው።
የህይወቱ አንድ ክፍል ነው።
እና ስፖርት አሁን መነቃቃት፣ ለምሳሌ የበላኸው በልተህ ስትተኛ እና በልተህ ነቃ ነቃ ብለህ የተኛው እንቅልፍ አንድ አይደለም።
ያለ ስፖርት መኖር አይችሉም።
ህመም ነው። አሁን በልተህ እዛው የሚተኛ ከሆነ አይንቀሳቀስም፣ ወፍጮውን በደንብ አይንቀሳቀስም። ወፍጮ አጣርቶ ወዲና ወዲያ የሚጠቅምህን የማይጠቅምህን አይለየውም። እና ስፖርት ሲሰራ ማለት እንግዲህ ደም ስሮቹ አጠቃላይ አገልግሎት ይሰራሉ። የደም ቧንቧዎች አጠቃላይ ይንቀሳቀሳሉ፣ ነቃ ነቃ ይላሉ።
ይንቀሳቀሳሉ፣ እንዲሁ የጀመሩበት ጊዜ ያስታውሳሉ? ስፖርት መስራት አለብኝ ብለው?
አዎ፣ በፊትም ያው አይመቻችልኝ እንጂ ሀሳቡ አለ። እንግዲህ በልጅነትም አዲስ አበባውም ኖር ያለው አዲስ አበባ ምናለሽ ተራ አካባቢ ኖር ያለው።
ምን ያህል አመት ኖሩ?
ወደ 20 አመት ኖር ያለው።
Okay።
20 አመት ኖር ያለው እዛ ከመርካቶ እስከ 72 ደረጃ የሚባል አለ። ዱብ ዱብ እያልን እንሄድ ነበር በፊት ማለት ነው። እና ያው ነገራቶች ሳይመቻቹ ሲቀር ያው ታቋርጠዋለህ፣ ግን ስሜቱ አለኝ። ስሜቱ ነበር።
ይፈልጉ ነበር።
ይፈልግ ነበር። አሁን ተመቻች።
ማሻአላ። አሁን በደንብ የምናውቀው ቲክቶክ ላይ ነው። ቲክቶክ ደግሞ more ወጣቶችን ያካተተ ነው ተብሎ ይታሰባል። እና እንደ ወደ ቲክቶክ ለመምጣት ሲያስቡ የሆነ ክብድ ያሉት ነገር የለም? እንዴት ነው ማህበረሰቡ ጋር የምቀላቀለው ብለው ትንሽ ጭንቀት ቢጤ?
እንግዲህ እኔ ብዙ ጭንቀቱ አልነበረም። ለምንድን ነው ያልነበረው? አብዛኛው ወጣቶች እንደምታውቀው ዘንግቷል። ባልሆነ ቦታ ነው እየተገኘ ያለው። አሁን ሞባይሉን ለመጻጻፍ፣ ፎቶ ለመላክ፣ ለመጎርጎር ለምናምን ነው እንጂ ለሚፈለገው አላማ እያዋሉት አይደለም። ብሔር፣ ሃይማኖት ወይም አንዳንድ በቃ ለመሰዳደብ፣ ለመደወልና ለማንሳት የተለያዩ ነገራቶች የሚጠቀሙት ያው በአሁኑ ሰዓት ዘመናዊ ወጣቶች ማለት ነው። ግን በዛኛው አጋጣሚ እኔ ስፖርት እየሰራሁኝ እንግዲህ ቢለቅ በዚህ እድሜ ቢያዩት የስፖርት እንግዲህ አካባቢ ላይ የማይቆሙና እንደዚህ ለማህበረሰቡም የሚጠቅሙ ለራሳቸውም የሚጠቅሙ ትውልድ በየአካባቢው ይፈጠራል። ይሄ ሽማግሌ እንደዚህ የተደፋደፈ እኔ ሚኖኛለሁ ብሎ ኋላቸውን አዞሮ እንዲያዩ ነው። ከኋላ ብዙዎቹም አልሐምዱሊላህ ብዙዎቹ ይደውሉልኛል። ከተለያየ ቦታ አባቶች ይደውሉልኛል፣ ወጣቶች ይደውሉልኛል። እና በጣም እንወዳቸዋለን። የረሳነው ስፖርት ነው ያስታወሱን። እና እንግዲህ አሁን ያሰራው ነው፣ በዱዓ አትርሱኝ፣ አብሽሩ፣ እናንተም ጠንክሩ የሚሉኛል።
በጣም አነቃቂ ሆነዋል ማለት ነው ለሰው።
በጣም።
እንዲሁ በጣም የገረመው አስተያየት አለ ሰው ደውሎ የነገረህ ወይ ምናምን እንደዚህ ሆንኩ ያለው በጣም ያስደነቀው?
አሉ። እንግዲህ ያው እነዛ አጉል comment ኦች እኔ ሁሌም እናገራቸዋለሁ፣ ያጠነክራሉ እንጂ እነዚህ comment ኦቹን አይቶ የሚፈዝ ሰው የሚያቆም ሰው አላማ የለውም። አላማ ያለው ሰው አቋም ካለው፣ የሚሰራው ስራ ለማህበረሰቡ ለራሱ የሚጠቅም መሆኑን ካወቀ።
መቀጠል ነው ያለበት። እኔ comment ኦች ይመጣሉ ብዙዎች፣ በቃ አሁን ዱቡ ዱብ ይላለው። አሁን መኪና አቁሞ የሚያየኝ አለ፣ እየሄደ እያለ ዱቡ ዱብ ስፖርት ሲሰራ ቆሞ ያዩኛል። በቃ ቆሞ ያዩኛል። እንደዚህ አስፋልት ላይ ዳርዳር ያተቀማመጡ ሰዎች ይናገራሉ። ነው እንደው በቃ በጣም comment ኦች በጣም የሚያዝናኑ ነው፣ የሚያዝናኑኛል። እንግዲህ አንድ comment ምን አለ መሰለህ፣ ሁሌ የማረሳው አባቴ ነው ያዙልኝ የሚል ነው። እኔ ሮጣለሁ።
Father ናቸው ያዙልኝ፣
Father ነው ያዙልኝ፣ father ነው ያዙልኝ ይላል። እና ሌላ እንደገና እንደዚህ ከሐኪም ቤት እኮ መድኃኒት ሰዓቱ አልፎባቸው ነው የሚልም አለ።
ሱብሃንአላህ፣ ሰው መነቃቃት ሲገባው ጭራሽ ወደ ስድብ። እንዴት ነው ግን የሚያስተናግዱት እሱ እንደዚህ አይነቱን ሀሳብ ታዲያ?
ሀሳብ እኔ አልጽፍም እና አልመልስም።
አይመልሱም?
ለምን እኔ አሁን ትልቁ እኔ እንትን የሚያደርገኝ የኔ ደጋፊዎችና አሁን በአንድ comment ያለ የተደረደረውን ብታይ ለአንዱ ብቻ መልስ ሲሰጥ ማለት ነው ወደ 80 ቆጠርኩኝ። 80 ሰው ማለት ነው ለአንድ comment 80 ሰው መልስ ሰጥቶታል። ለዛኛው ሰው ያልሆነ አግባብ እንዳልሆነ፣ አባትህን አይደለም ወይ የሚሰሩት ስራ ማበረታታት ሲገባ የሚል በቃ በተለያየ ነገራቶች ሴቶቹም ወንዶቹም ትልቁም ትንሹም ሰጥቶታል። ግን እኔ ደግሞ አልሰጥም። እኔ ምንድነው የሚለው፣ ሁለቱ ሲጋጩ እኔ ያሳዝኑኛል፣ ሲመላለሱ ማለት ነው። መመላለስ አያስፈልግም። እንግዲህ comment comment ነው በቃ፣ ማንም አራዳውም ይዞታል ስልኩን፣ ፋራውም ይዞታል፣ ምሁሩም መሀይቡም ስለያዘው የሚመጡ አስተያየቶችን በጸጋ መቀበል ነው።
Okay፣ እንጂ እንደው እንዲያደናቅፉን መፍቀድ ልክ አይደለም።
ቦታ በር መክፈት አያስፈልግም። በር ከከፈትከማ ትወድቃለህ።
ማን ነው የሚቀርጾት?
የሚቀርጸኝ እንግዲህ መንገደኛ ነው።
ዝም ብሎ አንዱን ሳብ አድርገው ቅረጸኝ ይሉታል።
በቃ እንደዚህ ያልኩ ይፈራል፣ ግን ይፈራሉ። ና እስቲ እንደዚህ እያልኩኝ አንተ ትቀርጻለህ ይላል። የሚፈርቶኝ አይ አይ እንትን ብሎኝ የሚሄድ አለ። አንዳንድ ልጆች ደግሞ አላህ በረካ ያደረጋቸው ልጆች እሺ ብሎ መጥተው ያነሱኛል። የሚያቀናጁ ልጆች አንድ ሁሴን የሚባል ልጅ አለ። ማሻአላህ አላህ ይጠብቀው። እሱም Edit ያደርግልኛል።
Edit ያደርገዋል እሱ።
የትም ቦታ ቢሆን እንግዲህ ስደውልለት መጥቶ ያስተካክልልኛል። አሉ ልጆች፣ በቃ አንድ ሶስት ልጆች አሉ። ሰባሀዲን የሚባል ልጅም አለ። አልሐምዱሊላህ ምንም አላቃተኝም። ያቀናጁኛል። አሁን ደግሞ post ማድረጉን ደግሞ አስተካክሎ ያስቀምጡልኛል። Post ማድረጉን እኔ እችልበታለሁ።
እርስዎ ለመዱ። ማሻአላህ። አሁን ምን ያህል ተከታይ ነው ያሉት?
አሁን ወደ 370 ሺህ ገብተናል።
ኦ ማሻአላህ፣ 370 ሺህ በጣም ብዙ ነው።
እኔ ያው ስለሚወዱኝ ነው follow ያደረጉት። የሚጠላ ሰው follow አይደረግም። እንግዲህ።
አይደረግም፣ ምንም ጥያቄ የለውም። በቋሚነት ዲላ ነው የሚኖሩት አይደለ? አልፎ አልፎ ነው ወደ አዲስ አበባ የሚመጡት ምናምን። እንደው ቲክቶክ ከመጣ በኋላ ስራ ይሰሩበታል፣ ማስታወቂያ ምናምን ምናምን ነገር?
ስም ነው ያገኘሁት እንጂ
እስካሁን ስራ አልመጣም።
ስራ አልመጣም። እንግዲህ ሽማግሌዎች ማስታወቂያ አንድ ሁለቴ አውጥተናል። ባካችሁ አሰሩን እንግዲህ እንሰራለን፣ የትም ገብተን እንሰራለን ብለን post አድርገናል። ያው ሽማግሌ ማሰራት አልተለመደም ሀገራችን ላይ። እንግዲህ የሚሳደብ የተለያዩ ነገራቶች እንትን የሚያደርግ ሰው ነው አሁን እንትን የሚያለው። በቃ ባሉም አሁን ቪዲዮዎቹም ስትለቃቸው ብሔር የሚሰድብ ከሆነ፣ ሃይማኖት የሚሰድብ ከሆነ፣ የሆነ ክብር ዝቅ የሚያደርግ ከሆነ viral ነው የሚወጣው። በጣም ይገርማል። መልካም ነገር share አይደረግም። ማህበረሰባችን መልካም ነገርን share ማድረግ አለበት። ስለዚህ አሁን በዚህ እኔ ያለው አሁን የስድስት ልጆች አባት ነኝ። በዚህ እድሜ ይሄን ይዤ መጥቼ ነበረ። ይሄን ያክል ተከታይ ያለኝ እና 100,000 80,000 ያላቸው ሰዎች ማስታወቂያ የሰሩ ነው። 10,000 15,000 ያለ እናያለን። ግን ማስገደድ ስለማይቻል።
አይ ይመጣሉ። አንዳንዴ ሲለመድ ነው። አንድ ሁለት ማስታወቂያ ሲሰሩ፣ ማስታወቂያ መስራት እየሰራችሁ እንደሆነ፣ active እንደሆነ ሲያውቁ ሰዎች ይመጣሉና ያሰራሉ ብዬ አስባለሁ።
ይመጣል።
በጣም ደስ ይላል። ስድስት ልጆች አለኝ ነው ያሉኝ። Okay ማሻአላህ። አሁን እድሜዎት ስንት ነው እርስዎ ማወቅ እና መጠየቅ ከተቻለ?
እድሜ በእኛ ጊዜ እድሜ እኮ አይቆጠርም። በምን ይታወቃል? በኃይለ ሥላሴ ጊዜ በጃንሆይ ጊዜ ነው ብሎ እናቶች የነገሩን። አሁን የልጆቻችን ነው የምናውቀው።
በዓመተ ምህረት የሚቆረጥ
የለም። በዛን ጊዜ ነው ያሉን። በጃንሆይ ጊዜ በኃይለ ሥላሴ ጊዜ ይሉናል። እና እኔ አሁን የመጀመሪያ ልጄ ምናምን እያልኩ መሄድ እችላለሁ እንጂ የልጆቻችን መመዝገብ ማሻአላህ ይችላለን። የራሳችንን ግን የአብዛኛውን ሰዎች ጥያቄ ነው፣ እድሜያቸው ስንት ነው የሚል ጥያቄ ይመጣል። ይህን መልስ ነው የምንመልስላቸው።
ስፖርት ሳይሰሩ ቢውሉ ምን ይሰማዎታል?
ስፖርት እንግዲህ ሰዓት አለኝ። ሰዓት አለ። ለምሳሌ በሳምንት 4 ቀን ነው የምንሰራው። 2 ቀን አሁን ስፖርት ቤት እንግዲህ ሙያ የታገዘ ከባለሙያ የታገዘ መሆን አለበት ስለተባለ ከባለሙያ መስራት ጀምራለሁ። ከባለሙያ መስራት ጀምራለሁ። ሌላ ደግሞ የሜዳ እንደዚህ የምንወጣው አለ፣ ከልጆች ጋር የምንሮጥ። ማሻአላ አሁን ልጆችም እያስጠጉኝ ነው። በፊት ኳስ ሲጫወት ሜዳ ሲንገባ አያስገቡኝም ነበር።
አሁን ኳስ በደንብ ይጫወታሉ።
ያው ትንሽ እሞክራለሁ እና አያስገቡኝም። ለምንድን ነው የማታስገቡኝ ሲል ኳስ ሀያ የለውም ነው የሚሉት። እንገፉታለን፣ በቃ አለ አይደለም፣ እንጎዳቸዋለን። ስለዚህ ይሄ ምናምን ስል ብለው አይ ችግር የለም አስገቡኝ።
ማለት እርሶ ጋር ተጋፍተን ምን ብለን ጠልፈኖት መጫወት አንፈልግም፣ ክብር ስላላቸው ማለት ነው። እርሶ ግን እምቢ ብሎ ይጫወታሉ።
እንጫወታለን። ያኛውን እንትን ሲሉ የራሴ ሜዳ አለ፣ ትልቁ ሜዳ አለ። ኳስ ገዛውኝና የራሴ እንትን እዛች ከወረድ ብዬ አቋቋምኩ። መጀመሪያ ለብቻዬ ከነሱ አቋቋምኩ። ከነሱ እንትን ያልን አሁን እነሱ ትልቆችም ያስገቡኛል። አልሐምዱሊላህ።
እንግዲህ ሰው ቲክቶክ ላይ ሲወጣ በጣም አስቸጋሪው ነገር አንዱ የአድናቂዎች ፈተና ነው አይደለ? በብዙ መንገድ so አድናቂዎች መንገድ ላይ ሲያገኙት ምናምን እንዴት ነው reaction ኣቸው? በተለይ አዲስ አበባ ከመጡ በኋላ።
በጣም እንግዲህ ወላሂ ሊያናገሩኝ ይፈራሉ። ያው ሊያናገሩኝ ይፈራሉ። እሱ ነው እሱ አይደለም ይላሉ። የደፈሩት ደግሞ አለፍ ካሉ በኋላ ሀጀወል ይላሉ። ዞር ሲል ለራሳቸው ናቸው ብለው መጥተው ያናግሩኛል። አድናቂዎች ናችን ምናምን ብሎ በቃ መጥተው follow አድርገናል። ከኔው ጋር አብሮ ፎቶ ለመነሳት ፈልገው ይሞክራሉ። እና በጣም አድናቆት አልሐምዱሊላህ። ልጆቼ አሉኝ፣ 370,000 ልጆች አሉኝ።
እንደዛ ነው የምታዩት። በጣም ደስ ይላል። እንደው ትንሽ ስለ ወጣትነት ጊዜውና ስለ ልጅነቱ ባውቅ በጣም ደስ ይለኛል። ተወልዶ ያደጉት የት ነው? ተወልዶ በማደግ ደረጃ ማለት ነው። እና ደግሞ ወጣትነቱ ምን ይመስል ነበር? እስቲ ስለሱ ትንሽ አውሉኝ። የስራ ህይወቱ ምን ይመስል ነበር? ትንሽ ወደ ኋላ እንመለስ።
በጣም ብዙ challenge ኦችን አሳልፌያለሁ። አላህ ብዙ ቦታ አግብቶ አግብቶ ነው ያወጣኝ። አልሐምዱሊላህ። እንግዲህ ጀለቢያ ከሚለብሱ ሰዎች አድርጎናል። ብዙ challenge ኦች አሉ። እንግዲህ ተወልደን ያደግነው ስልጤ ዞን ላይ ነው። ስልጤ ዞን ስልጤ ወረዳ አካባቢ ነው የተወለድኩት። ከተወለድኩ በ25 ወይም በ25 ዓመት አካባቢ፣ በ28 አመቴ ጠፍቼ አዲስ አበባ ገባሁ። አንድ ቀን በቃ ጠፍቼ ብር የለኝም። ጠፍቼ ለመውጣት አሳቢያለሁ። ጓደኞቹ አዲስ አበባ ሂዶ እንደዚህ ገብተዋል እንደዚህ ገብተዋል የሚባል ወሬ እንሰማለን። አዲስ አበባ ሂዶ አዲስ አበባ መውጣት ለእኛ በጣም ግዛ ጊዜ ብርቅ ነው። በቃ እኔም ያ አላህ ያ ረቢ አዲስ አበባ ውሰደኝ ነበር የሚለው። አዲስ አበባ ገብቶ ሻይ ቤት ይሰራል፣ እንደዚህ ዳቦ ቤት ይሰራል ምናምን ሲባል ለእኛ ብርቅ ነበር። በዛ ከዛ ያ አላህ አዲስ አበባ ወስደህ ዳቦ ቤት አስገባኝ።
ዳቦ ቤት ነው ህልሞ የነበረው።
አዎ፣ ሻይ ቤት አስገባኝ። ሰራተኝነት እኮ ነው አስገባኝ ነበር። እንግዲህ ጠፍቼ በግ ነበረች ቤት ይዣት ገበያ ይዤ ታጥኩ በእናቴ ደብቄ።
ከእናቱ ደብቀው?
ደብቀ ነው ከእናቴ ደብቄ።
ለምንድን ነው የወሰዷት በጓን?
እሺ በቃ ሽጬ አዲስ አበባ ሊገባ።
Okay።
ከዛ ተከታትለኝ ተሰው ነገራትና ወንዝ ስትሄድ በጓ የለችም። የት ሄደች? ወይ አወል ይዟት ሄደ፣ ወደ ገበያ ይዟት ሄደ ምናምን ብለዋታል። ገበያ ወገቧን ጠበቅ አድርጋ ወደ ገበያ ስትመጣ ይዣታለሁ፣ ገመዱን ይዤ ቁጭ ብያለሁ።
ሊሸጡ።
ሊሸጡ።
እሺ አጂብ።
ከዛ አወል አለች። አቤት፣ ምን ነው አለች። ምን በቃ በስልጠኛ ነው የምትናገረሽ። ኧረ ደንግጬ ገመዱን ሰጠኋት። ምንም አትናገሪ፣ በአላህ ለማንም አትናገሪ፣ በገበያ ካዋረደችኝ ህዝቡ ሲሰማ ካዋረደችኝ ብዬ። ከዛ ይዘን ወጣን። ከገበያ ሲመጡ ሰው ሲመጣ ከየት ነው የምትመጡ ስትባይ ገዝተን እየመጣን ነው በይ እንደዚህ እንደዚህ አድርገው በአላህ ይዤሻለሁ እንደዚህ አትበይ አልኳትና ኧረ አልልም ና አልልም።
ሰርቆ ሊሸጥ ወስዶ ነው እንዳትይ።
አትይ ከዛ አልኳት። እንግዲህ አልተሳካም እዛን ቀን። ህልሜ ግን ህልም ነበረና በአንድ ቀኑ ተሳካልኝ።
ሌላ በግ ሸጡ ወይስ ያችኑ በግ?
ራሷንም? ያችን በግ ራሷን ተሳካልኝ።
እሺ።
ወደ 70 ብር ነው 75 ብር ሸጥኩ።
የበጓ ዋጋ።
ከዛ በሷ ቀጥታ ወደ አዲስ አበባ። አዲስ አበባ በቃ ተሳፈርኩኝ። ከፍዬ ገባው። አዲስ አበባ መርካቶ ሲባል ሰማለሁ። አካባቢ አድራሻውን 30 ቀበሌ ምናምን ሲባል ሰማለሁ። የሚያርፉበት ቤት ማለት ነው። ሀጂ ናሲር የሚባሉ ነበሩ። እርሳቸው ጋር ነው የሚል ሰው ሁሉ የሚያርፈው። ያኛው ስለ ህልሜ ስለነበረ ከተራገፍኩ በኋላ መርካቶ አልኩኝ። ከመረርኩ 30 ቀበሌ አልኩኝ። ከ30 ቀበሌ ሀጂ ናሲር አልኩኝ። ቤቱ ሂጄ ገባው።
መቼም መርካቶ ላይ ወተን ስንገባ ብዙ ስራዎች ስንሰራ እንግዲህ አንዴ ወደ አልሐምዱሊላህ ግን ወደዚህ ለመለሰን አላህ ወላሂ በጣም አላህን አመሰግናለሁ። ወደ ከሶጃት ባንድ የሚባል ነበረ።
Okay፣ ሶጃት ባንድ።
ባንድ ነበረ። ከነ መሐመድ ሰርጋጋ፣ ከነ ዴልታ መሐመድ እዛው ከመጣን እንቅስቃሴ ማድረግ ጀመር። ያው ስታየው በቃ ሁሉ ነገር በልጅነት አሁን ሰው የማይመለስ እንዳይመስለው ህጻናቶች፣ ወጣቶች የሆነ ነገር ሲሰሩ መምከር፣ ዱዋ ማድረግ መምከር ነው እንጂ እንደዚህ ይሰራል እንደዚህ ይሰራል ብሎ አውጥቶ መጣል የበለጠ በዛኛው ነገር እንዲገፋ ነው የሚያደርገው። እልህ ይዘዋል። ግን ከዛኛው ከነበርንበት ሀዲሶችን በቃ መስጊድም ገብተህ ሲሰማ ሰዎቹም እንግዲህ ለዛ አካባቢ ወደ ዲን የሚጣሩ ነበሩና ወደ ዲን የሚጣሩ ነበሩ። ለ3 ቀን ይዞኝ ወጡ። ከዛ በኋላ ይዞኝ ከወጡ በኋላ አልሐምዱሊላህ በቃ እዛ ውስጥ አስለቀሰኝ። በቃ ይሄ ሙዚቃ መስማት፣ መጥፎ ነገር መስራት አላህ ጋር ምን ያክል ወንጀል እንደሆነ እዛ ውስጥ ተምሬ መጣሁኝና ከዛ በኋላ ወደ መስጊድ ወደ እንግዲህ ጀለቢያ ከሚለብሱ ሰዎች፣ ኮፊያ ከሚያደርጉ ሰዎች አደርጉኝ ቶብቼ ስራዬን መስራት ጀመርኩኝ። የሻይ ቅመም ነበር ማዞረው መርካቶ ሻይ ቅመም ነበር በየቦታው እያዞርኩ ለሻይ በየመንገዱ ለሚያፈሉ ሰዎች እንደዚህ በእንትን ነገር ይዘን ወስደን እንሰጣለን። ሻይ ቅመም፣ ሄል፣ ቀረፋ፣ ቁርንፉድ የሚባል አለ። ለእነዚህ ወስደን እንሰጣለን። ደንበኛ ናቸው ሁሌም ጠዋት ጠዋት እንደዛ እያልን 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 እንኖር። ከዛ በኋላ እንግዲህ ዲላ ደግሞ እንደዚሁ ዘመን ነበረና ዲላ ብዬ ገባው። አልሐምዱሊላህ ዲላ ደግሞ በቃ የበለጠ እያገናዘብኩኝ በቃ ሽምግልናም እየመጣ እየገናዘብኩኝ ያው ትዳር መስርተን እንኖራለን።
አልሐምዱሊላህ። በስንት ዓመት ሆነው ትዳር የመሰረቱት?
በ29 ዓመቴ ነው።
እንግዲህ ባለኝ ጥናት መሰረት ባለቤቱ አላህ አሁን በህይወት የለችም። አላህ ይዘንላትና ወደ በኋላም በደንብ እንትን እንላለን። እንደው ከእሷ ጋር የተገናኙበትን አጋጣሚ እንዲሁም ደግሞ አላህ ይዘንላትና በህይወት እያለች ደግሞ ምን አይነት ህይወት እንደኖራችሁ እስኪ ትንሽ አጫውቱኝ።
ወላሂ አላህ ጀነት አልፊርደውስ አላህ ያልብሳትና አንድ ሴት አይደለችም፣ አንድ ሴት አይደለችም። እሷ እንግዲህ ያው መጀመሪያ ወደ አገር ቤት ነው የሄድኩት። አገር ቤት ሄጄ ያው አንዱ ያጎታችን ልጅ አለ፣ እሱ ነው ሊያግባባን የሞከረው። አግባባን እንግዲህ እሷን ወደደችኝ፣ እኔም ወደድኳት። ግን ቤተሰብ ትንሽ ትራክ ፈጠረ። ትራፊክ ወደ ውጭ አሁን ወደ ውጭ እንዲትሄድ ነው ፍላጎታቸው። እነሱ ወደ ውጭ ለመውጣት ነው። እሷም ፓስፖርት እንትን እቅድ አላቸው። ይሄን ይሄን እቅድ አድርገን እንዴት ታገቢያለሽ የሚል ተጽዕኖ ነበረባት። እሷ ትዳሩ መረጠች። እነሱ ወደ ውጭ እንዴት የተፈለጉ። ከዛ የተወሰነ አጨቃጨቁን ቢሆንም አልሐምዱሊላህ አላህ አሳካው። ወስነ ነበር። ሁለት አባቱ ከወሰነ ይወስናል። ነገር ግን መሀል ላይ በትዳር ላይ ወጣ ገባ ሰጣ ገባ የሚያደርጉ ሰዎች ብቻቸው ነው የሚቀሩት። አሁን በዛን ጊዜ ትግል ያደረጉ ሰዎች ብቻቸው ቀሩ። እኛ እንግዲህ አልሐምዱሊላህ እና ያገባሁበት ጊዜ ደግሞ በጣም ይገርማል። 150 ብር ብቻ ነው የነበረች ኪሴ ውስጥ።
ኪሶት ውስጥ።
በቃ ያው ፍላጎቱ አለ፣ ዝግጅቱ 150 ብር ነው ያለው። ሂደን ገባን ዝም ብለን። እኛ ቤት ዝም ብሎ ይገባል፣ አገር ቤት አለ አይደለም ከፈለክ በዛን ጊዜ ይገባ ነበርና የእናት አባት የሚባል ነገር አለ። የእናት አባት ነገር እንግዲህ ከመልስ እናዘጋጃለን አለ። መልስ የሚባል ነገር ስላል ከመልስ እናዘጋጃለን አለ። 150 ስለነበረ ደግሞ ለእናት 50፣ ለአባት 50፣ ለእናት 100 ተባለ። ይሰጣል በዛን ጊዜ ይሰጥ ተባልና ይቺ የነበረችው 150 ብር ሰጠ። ከዛ ያቺ 50 አንሳለች አንሳለች ብሎ በሽማግሌ ያስቀምጧታል። በሽማግሌ ያስቀምጧታል። ከዛ በሽማግሌ ያስቀምጧታል። እኔ ያላወኩም። ቤት እንደሚታወቀው ያው የሀገር ቤት ኖሮ ታውቀዋለህ። ምንም ዝግጅት የለም። የእናት ቤት ነው። በቃ ጠዋቱን ውሃ በምን እናቀርባለን አለችኝ። ያው ውሃ የሚቀርብበት ነገር ሙሽራ ቤት ነው፣ ሰው ይመጣል። አንዳንድ ነገር ስለመጣ በምን የጠጣት ስትል ምንም ማድረግ አይቻልም አልኳት። ያኛው 150 ብር አልወሰደችም ማዘር፣ ባይከሌ ነው ያስቀመጠችው። ከመልስ ያዘጋጃለሁ ለመልስ ያዘጋጃለሁ በልና ያኛውን ሴቶች በጣም ብልህ ወላሂ ከወንዶች እኮ በአስተሳሰብ እኔ እንጃ ወላሂ system ያውቁበታል። እንዴት አድርጎ መግባት ያውቁበታል system። ይሄን ብር አምጣና ሂደ ገዛ በ150 ብር ሸምሲያ ነው ብላለች ብለህ አምጣው በመልስ ታዘጋጀ። እዚህ ሄድኩኝ እዛ ከዛ ሸምሲያ እንደዚህ እንደዚህ ብለኛለች፣ 150 ብር አንቺ ጋር ነው ያለው። ከዛ እንደዚህ እንደዚህ ተብለዋል ምናምን። እውነት ራሷ አለች። አዎ ራሷ አለች። አዎ 150 ብር ተቀብዬ ስልጤ ከተማ አለ፣ ስልጤ ከተማ ሮጥኩኝ። እቃውን ለመግዛት።
በ150 ብር በቃ የሙሽራ ቤት አስደረግ ነው ይላሉ። ቤቱን የሚነጠፍ ነገር መጣ፣ ረከቦቱ፣ ማቆርቆሪያ፣ ውሃ የሚቀዳበት ኩባያዎች፣ ሲኒዎች፣ ሲኒ ማስቀመጫ በ150 ብር ይዤ የመጣው ቤቱ የሙሽራ ቤት ሆነ። ይሄ ነው እንግዲህ ወጣትነት ማለት። አልሐምዱሊላህ እሳት ነው የሚባለው ለዚህ ነው። እና አንዳንዴ ይሳካልና ተሳካልን። አረገዘች፣ እዛው ወለደች። ከወለደች በኋላ የመጀመሪያ ልጅ እዛ ከወለደች በኋላ ዲላ ይዣት መጣው። እሷ አምስት ነው የወለደችው። እና ከዛ ቀጥሎ እንደዚህ አሁን 2011 ነው የሞተችው። ያው የልጅ ቤት ስለሆነ ደግሞ እንግዲህ አስቸጋሪ ነው።
ምን ያህል ልጆች አሏችሁ ከእሷ ጋር?
ከእሷ አምስት ነው ያለው።
አምስት። አልሐምዱሊላህ።
እና በሁለተኛው ደግሞ ከ2 ዓመት በኋላ እንዲሁ ኑሮውን ሰልችለው ሲቀር ማዘርም ብላ ይዘ መጣች እና ውሰድ ና አለችኝና የሆነች ልጅ ሰጣችኝ። ከልጆች ጋር አለመግባባት ተፈጠረ። አለመግባባት ተፈጠረ። ቻይም ስትባል ያው አልቻለችም። እንግዲህ የልጅ ቤት አስቸጋሪ ነው።
በጣም ልጅ ሲኖር
አስቸጋሪ ነው። መወሰን ያስፈልጋል። አሁን እነዚህን ልጆች በማሳደጌ የማገኘውን አጅር ሰው ፊት ለፊቱ ካላደረገ ይወድቃል እና አይችልም። የሚመጡ ተርቢያዎችን አይችላቸውም። እንግዲህ አንድ ልጅ ወልደህ ልጁን ይዛ ሄዳለች።
አሀ የወልዳ ነበረ። ስለዚህ ስድስተኛው ልጅ እሷ ነው።
ስድስተኛው እሷ። አልሐምዱሊላህ እሷንም አላስከፋዋትም። እንግዲህ ፍርድ ቤትም ሲጠይቅ ፍርድ ቤቱን በተለያዩ ሰዎች ለምነን ለምነን ሲያቅተን ፍርድ ቤቱ የቱ ጋር ነው አለችኝ። ፍርድ ቤቱን አሳየዋት።
እርስዎ ናቸው ያሳያት?
ይኸው እሺ ያልኩ። ከዛ ፍርድ ቤቱ ጠየቃ፣ ደወሉልኝ እነሱ አሳይቻለሁ፣ ደወሉልኝ ሲል እንግዲህ እቺ እንዲህ ከሄድኩኝ ምናልባት ከሄድኩኝ ጠፍቼ ከሄድኩኝ ልጁም ይጎዳል እኔም ይጎዳለኝ፣ አሰናብቱኝ ነው እያተላቻል። በትግል ደግሞ አይሆንም ትዳር አለ። ምንድነው ችግሬ አለች። እስቲ ንገሩልኝ፣ እኔን ጥፋት እንግዲህ የልጆችን ምንም ችግር የለም አገር ቤት መግባት ነው የሚፈልገው እያለች ነው አለ። ነው አዎ፣ በተለያዩ ሽማግሌዎች ስላሰብ ነው በቃ ምንም ማድረግ ስለማይቻል ፈረምኩ እዛው። ለማንኛውም አውፉ ባይነኝ አለች። ከዛ ምን ይደረግልሽ ተባለች። እኔ በራሴ ጊዜ እየሄድኩ ስለሆነ ምንም ምን የምፈልገው ነገር የለም። ለልጁ ቆራጭ ተቆራጭ አድርጓለች። ያው ፍርድ ቤቱ ቆርጫ ያደረገ እንግዲህ እርሶ ሲለኝ እኔ ለአንድም አመት ቢሆን ልብሳችን አጥባለች፣ ካድመናለች፣ አብልተናለች፣ አብረን ኖረናል ነው የያዛት ነገር ራሱ አላህ ራሱ ነው የሚያውቀው። ስለዚህ አጅር 20,000 ብር ጽፍላታለሁ አሉ። 20,000 ብር ጻፍላት አልኩት። 20,000 ብር ከሰጠው በ20,000 ብር እንግዲህ አይ ይበዛል አለችኝ። ይበዛል 10,000 ያደርጉት አለች። አይደለም እሰጂ ልጄ ነው የሚበላው እሰጂ ዱአ አድርጊ ለማንኛውም አልኩ። በቃ ዘገነነኝ። ይኸው እስካሁን ድረስ ትዳር አላስኩም።
ከስንት ዓመት በፊት ማለት ነው?
አሁን አመት ከምናምን ነው እሷ ከሄደች። እሷ ከሄደች አመት ከምናምን ነው። ያው ባለቤቴ ካረፈች 2011 ላይ ነው ያረፈችው። 6 አመት ማለት ነው። አዎ 6 አመት።
አሁን ሰሞኑን ብዙ አዲስ ነገሮችን እየሰማሁ ነው። ወደ አዲስ አበባ መጥተዋል የተወሰነ ጊዜ ቆይተዋል።
እና
አሁን ሊሞሸሩ ነው አይደለ?
እንደ ሊባላል እስቲ አላህ ያሳካው።
ኢንሻአላህ ኢንሻአላህ ይሳካል በደንብ።
እንግዲህ ተይዘናል፣
እስኪ ስለ እሱ አውሩኝ። አሁን ቲክቶክ ብዙ መንገድ ከፍቷል አይደለ?
እና
ትዳሩም የመጣው በዚሁ በቲክቶክ ሱብሃንአላህ።
በቲክቶክ ነው።
እስኪ ስለ እሱ በደንብ አጫውተኝ ሀጂ፣ ምንድን ነው የተፈጠረው?
ታድላ አላህዬ፣ መቼ ይሆን እኔ እንደሷ መቅራት የምችለው?
የእርሶን ጥያቄ ለመመለስ አያ የቁርአንና የዲን ትምህርት ማዕከል መፍትሄ ይዞሎት መጥቷል። ልምድ ባላቸው ኡስታዞች በየትኛውም ሀገር ባሉበት ቦታ ሆነው በተመቾት ቀንና ሰዓት በኦንላይን መከታተል ይችላሉ። አዲስ አበባ ለምትገኙ ደንበኞቻችን በቤት ለቤት ማስቀራት መጀመራችንን ስንገልጽሎ በታላቅ ደስታ ነው። ከጀማሪ እስከ ሂፍዝ ድረስ ልምድ ባላቸው ኡስታዞች የተጅዊድ፣ የተጥቢቅ፣ የነዘርና የሂፍዝ እንዲሁም የተመረጡ የተርቢያ፣ የሐዲስ፣ የፊቅህ ኪታቦችን እንሰጣለን። ለሴቶች ልምድ ባላቸው ሴት ኡስታዞቻችን እናስቀራለን፣ እናስተምራለን። ማዕከላችን አዲስ ለሚጀምሩ አሊያም ጀምረው ላልጨረሱ በአጭር ጊዜ ውስጥ ቁርአንን ተጅዊዱን በጠበቀ መልኩ እንዲያከትሙ ያደርጋል። ከምንሰጣቸው አገልግሎቶች በተጨማሪ ልምድ ባላቸው የቋንቋ መምህራን እንግሊዝኛ፣ አረብኛ፣ ቻይንኛ፣ ኦሮምኛና የተለያዩ ሀገራት ቋንቋዎችን እንዲሁም የኮምፒውተር ስልጠናዎችን መስጠት ጀምረናል። አድራሻችን ቤተል አደባባይ ወደ ወይራ በሚወስደው መንገድ አዲስ ኢንተርናሽናል ባንክ ያለበት ህንፃ ሶስተኛ ፎቅ ላይ ያገኙናል። ለበለጠ መረጃ በ0903 52 53 52 አሊያም በ0911 27 81 82። አያ የቁርአንና የዲን ትምህርት ማዕከል፣ ለላቀ ለውጥ እንተጋለን።
የተፈጠረው ነገር እንግዲህ ቅድም ያልኩ ደብረ ብርሃን ተፈናቃዮች አሉ። ለነሱ ሚዲያ ላይ ያሰባሰብ ነው፣ ሀላል ሚዲያ የሚባል አለ። ከነሱ ጋር ሀላል ፎም እና ከኔ ተሰባስበን ቁርአን በአንድ ቁርአን ሶስት ሰው አራት ሰው ነው የሚቀራል። ተሪበናል፣ ተጠማናል ሲሉ ሚዲያ ላይ የተወሰነች ነገር ተሰባስባ ያችን ሚዲያን ይዘን ለመሄድ ተደወለልኝና ከእርሱ ጋር ነው የምንሄደው ኑ አለ ሀላል ሚዲያ። አራ እኔ አይ አልችልም ምናምን፣ እርሶ ከሌጡ አንሄድም አሉ። መጣውኝ እሺ ብዬ መጣው። ከመጣው በኋላ አረፍን የሆነ ቦታ። የሆነ ቦታ ስናርፍ እንግዲህ ያኛውም ልጅ ሳኒ ይባላል። ማሻ አላህ ነው። ቤቱን ከፈተ። የትም ማደር የለም እኔ ጋ ነው አለ። ፕሮግራሙን ጨርሰን ሄደን ደብረ ብርሃን አስረክበን መጣን። እሱ ጋር አረፍን በራሱ መኪና። ካረፍን በኋላ የራሱ ሰራተኛ አለች። የኔ ትዳር አልባ መሆኔን አወቀ ሳኒ እና ልጆች መኖሩ ናቸውን አወቀ። የራሱን ሰራተኛ ሀጂ አለኝ። ይሄ ኑሮን አይችሉትም አለ። ልጆቹም ይጎዳሉ፣ እርሶም ይጎዳሉ አለ። እቺ ሰራተኛ እንደው እኔ ጋር ከገባች 20 ምናምን ቀን ነው አለ። ወርም አልሞላትም አለ። በጣም ለስላሳ ያለች ልጅ ናት። ለዚህ ረጋ ያለች ልጅ ናት። ለልጆቹ ትሆናለች። ሰብር አላት። የቲም ናት። እንደው የቲም ነው የያዘችው።
ልጅ አላት።
ልጅ አላት። አንድ ልጅ አላት። እርሶም አጅር ያገኛሉ። ምን ይመስሉታል አለ። እኔ ያው አቅዴ የመጣሁበት የሚቅደው እሱ አይደለም። ገናም ብዙም ነገር የምታማከረው ነው፣ ከልጆቼም ጋር መሹራ የማደርገው ነገር ይኖራል። ከዛ እኔ አልተዋጠልኝም። እኔ የምትናገረው ነገር ሁሉ ሀቅ ነው አልኩት። ሀቅ ነው፣ ነገር ግን እኔ አልተዘጋጀሁበትም። ልጅ ያለበት ቤት ደግሞ አደጋ ነው። ልጅ ላለበት ቤት ትሆናለች እቺ ልጅ። እውነቴ ነው። ብዙ አሁን 4000 ነው ማስበላት አለ። 4000 ነው ማስበላት። ለቤት ኪራይ 3000 ታወጣለች። በ1000 ብር ነው ይሄ ኖሯን እየገፋች ያለችው።
ተመላልሳ ነው እንዴ?
ተመላልሳ ነው የሚሰራው። ተመላልሳ ነው የሚሰራው እሱ ጋር። እዴ በ1000 ብር እንደዚህ የሆነችው እርሶ በትንሽም ሳንቲም እንትን ቢያደርጉላት መኖር የሚችል ነው። ከልጆቻችሁም ደግሞ እኔ በቃ ስንት ስላቸው እሷን ጠይቃታል። ምን ይመስልሻል ስላት መጀመሪያም እኔ ሳያቸው እንደው ልቤ ከፈት ብለዋል አለች።
ማሻአላህ።
ልቤ ከፈት ብለዋል ካያቸው ከተሳካ በጣም ደስ ይለኛል አለች።
ማሻአላህ።
እኔ ደግሞ ይሄን ስትል ደግሞ በጆሮ ነው የሰማሁት። በጆሮ ውስጤ ደግሞ የሆነ ነገር የመብሰል ነገር መጣ እንደገና።
ይቺን ሲሰሙ ማለት ነው።
ይቺን ሲሰማ በቃ ንግግሯ ሌላም ንግግር እንደዚህ እንትን ስትል ውስጤ እውነት እቺ ልጅ ከልጆቼ ጋር እንደው ብትኖር እንደው የተጣጣሙና እንደዚህ ጥሩ ኖሮ ያኑሮ የብቻው ኖሮ ይከብዳል።
ብትኖር
ልጆችም ይጎዳሉ በጣም። ትምህርት ይማራሉ። ትምህርት ቤት ሄዶ ሲመጡ ቤት ውስጥ ዝግ ሆኖባቸው ከፍቶ ሲገቡ በጣም ነው ቀስማቸው የሚሰበረው። እንደገና ሮጥ ቤ ከስራ ቦታ ሮጭ ቤ ሊመጡ 10 20 ደቂቃ ሲቀሩ ቤት ገብቼ እጠብቃቸዋለሁ።
አዎ፣ ቅር እንዳይላቸው።
ቅር እንዳይላቸው ምግብ የሆነ መክሰስ ነገር አዘጋጅ ይጠብቃሉ።
አሁን እርስዎ ናቸው ቤት ልጆች የሚያሳድጉት?
የሚያሳድጉት?
ምግብ የምትሰሩት?
አሁን ልጆች እየተረከቡኝ ነው። ምግብ የሰራው ያለሁት እስካሁን ድረስ ራሴ ነኝ። አሁን አልሐምዱሊላህ ልጆች ተረክቦኛል።
ሴት ልጅ አለ አለች?
አለኝ። ሴት ልጅ፣ ተከታታይ ሴት ልጆች ናቸው።
Okay። ከዛ ውጭ ግን ባለቤቶ ካረፈች በኋላ ቤቱን ራሱ ነው ምግብ እየሰሩ?
ምንም እሷም ስትወልድ፣ አምስት ልጅ ስትወልድ ያራስኳት እኔ ነኝ። ያራስኳት እኔ ነኝ። ሙቅ የሚሰራው፣ ቡና የሚፈራው፣ ቤት ጠራርጌ ወልውዬ ምናምን፣ ሌላው ሰው ጠያቂ ይመጣል። ስራ ወልቀዋል። ለምን የቤትን ገበና ሌላው መጥቶ ያይብሃል? የቤትን ገበና ትሸፍናለህ። በቃ የሚመጣ ሰው ምግብ ታዘጋጃለህ፣ ብስኩት የሆነ ነገር ታዘጋጅተህ ትሄዳለህ። መጥቶ የሚያጫውታት ሰው ያጫውታታል፣ አንተ ስራ ትሄዳለህ። ስለዚህ በማካደም
እንደው ግን ሀጂ የባል ሚና ምንድን ነው ይላሉ? ወደ ታሪኩ እንመለስበታለን እና በትዳር ውስጥ አሁን ብዙ ጊዜ ባሎች እንደዚህ አይነቱ ነገሩ ሲገቡ አይታይም። እንደው ግን ባሎች እንዴት ነው መሆን ያለባቸው ይላሉ? እንደው ሀጂ ትዳር ላይ ትንሽ ብንቆይበት ብዬ ነው። ትዳር ላይ አሁን እርስዎ እንግዲህ ሚስትን እስከ ማድረስ ድረስ ደርሰዋል እና የባል ሚናም እውነት ይሄ መሆን አለበት ወይ? አንዳንዶች በጣም እንትን አድርገው ስለሚያዩት ነውና ምን ይላሉ እዚህ ላይ?
ባል ሚስትን ካመጣ በኋላ የማድ ቤት ስራ፣ የልብስ ስራ፣ የተለያዩ ነገራቶች ስራ አድርጎ ነው፣ በቃ የሴት ስራ አድርጎ ነው የሚመድበው የሚያየው ሰው። ይሄ አይደለም።
ይሄ አይደለም። ሚስትን የምናመጣት ተጋግዘን ልታግዘን ነው። ሚስት የምታመጣው እኮ ልታግዘህ ነው። በቃ ከአንተ ተጋግዛችሁ ሊሰሩ ነው እንጂ አግብተህ ልትወልድ ልትዋለዱ ብቻ አይደለም። ስለዚህ ልታግዛት ስራ ሲሰራ ልብስ እንኳን ያጠበች ያለ ከጎኗ አንተ እንድታጥብ፣ የምትጋገር ከሆነ ከታች እፍ እንድትል ነቢያችን ሰለላሁ ዐለይሂ ወሰለም እንደሚሰሩት፣ ጫማ አጠቃላይ የእናታችን አይሻ ጫማ ይሰፉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። ይሄ ታች ነው መውረድ ያለብን። ታች ካልወጥክ ከፍ ማለት የለም። ዝቅ ያለ ሰው አላህ ከፍ ያደርጋል። ለሚስቱ፣ በተለይ ለሚስቱ፣ ለእናቱ፣ ለአባቱ ዝቅ ብሎ ማለት ፈንድ ብቻ አይደለም። አሁን እኛ ይሄ ወጣት አሁን ያለው ወጣት ፈንድ ብቻ መስጠት ይመስለዋል። ብር መስጠት አይደለም፣ የብር አይደለም። ይሄ በብር አይደለም እኮ፣ ብሩ ላይ አስቤዛ ታመጣለህ፣ አብረህ ትሰራለህ። ካልተመቼ ከተመቼ አንተ ተኝተህ እሷ ሰርተህ ልታበላ ይሄ አይደለም።
መተጋገዝ ያስፈልጋል።
መተጋገዝ ያስፈልጋል። እሷ ሞራል ይኖራታል። አንድ እንደዚህም ተጨናብሳ ያመጣችው ምግብ ማማረጥ፣ ጨው በዛበት፣ ስኳር ምንድነው በዛበት፣ ይሄ ነገር እንደዚህ ነው ብሎ ማማረጥ። ምንድነው የሰራሽው?
ሀጂ ከበዛበትስ ጨው?
አይ በማምጣት አይቻልም። ስለዚህ በበዛበት እኮ ታውቀዋለች፣ ራሷ ስትበላ ታውቀው የለም።
ስለዚህ ማመናጨቅ አያስፈልግም ማለት ክብሯን በጠበቀ መልኩ comment ማድረግ ይቻላል።
ማመናጨቅ አያስፈልግም። ክብሯን መጠበቅ አዎ፣ ራሷም ስትቀምሰው እኮ ጨውን ታውቀዋለች። እሷ እዛች ጋር አብሮ የበሉ ነው ምን እንደጎደለ ያውቃል።
ጠቆም ማድረግ
ጠቆም ማድረግ፣ ትንሽ ነገር ጠቆም ማድረግ ምንድነው ብሎ ጥሎ መውጣት ትልቅ ለትዳር ትልቁ መፍረስ ይሄ ጥቃቅን ነገር ነው። ከባድ ነገር አይደለም። እጭ ማለት መናቅ እና የሌለ ነገር መናገር፣ በእሷ አጠገብ ላይ ከሴት መናገር፣ ንግድም ሊሆን ይችላል። Free አድርጎ ይሄ የንግዴ ነው እንደዚህ እንደዚህ ነው ለእሷ ማስረዳት። ስምም ሊናገር አይፈልግም አንዳንድ ሰው፣ በጣም ይገርማል። እና ይሄ ነው በስራ ነው የምንገናኘው። ለምን ሸይጣን ከየት በኩል እንደሚገባ አይታወቅም። ሸይጣን ማረድ የሚችለው በዚህ ነው። ከእሷ ጋር እጅና ጎንት ከሆንክ ሸይጣን ከየትም አይገባብህም። ከተናገረችው ሰው ወይም ከደውለ ካናገረችው ሰው ጋር የምትጠረጥር ከሆነ፣ እሷም አንተን ከሆነ ሴት ከምትናገር ስትናገር የምትጠረጥር ከሆነ ትዳር ይፈርሳል። ቀን ሙሉ ሊጠብቅህ አይደለም እኮ፣ እሷንም ቀን ሙሉ ሊጠብቃት አይደለም። ግልጸኝነት ግን ወሳኝ ነው። በፍቅር መያዝ ነው። በፍቅር ውስጤ ካስገባዋት ወይም ካስገባችኝ አሳልፋ አትሰጠኝም። አሳልፌ ደግሞ አልሰጣትም። እና ፍቅር የሚመስል ነገር የለም። ፍቅር ያሸንፋል።
ሱብሃንአላህ፣ በጣም የሚደንቅ ነው። ይሄን ሁሉ ያመጣን እንዴት ነው? እርስዎ በትዳር ከአምስት ልጆች ከሰጠችሁት ሚስት ጋር እያሉ በእርግዝናዋ ወቅት እስከ ማረስ ድረስ የደረሰ አይነት ባል ነበሩ አይደለ?
እና
ያ ግን ከፍ አድርጎኛል እንጂ ዝቅ አላደረገኝም ነው። እንደው ግን እርስዎ እንደዛ አይነት ባል እንደነበሩ የሰው ሀሳብስ ምን ይመስል ነበር? ስለ እርስዎ ያለው ሀሳብ፣ ስለ እርስዎ ሲያወሩ
በጣም ይገርምሃል። እንደ ስስት አድርጎ ነው የሚቆጥሩት። ሰው አንተ ማድ ቤት መግባትህ መስራትህ ምንድን ነው የሆነ ነገር እንዳያልቅበት የሆነ ነገር እንትን እንዳይልበት ነው ራሱ የሚሰራው ነው የሚለው አይደለም። አጅሩ የቤቴን ገበና ራሴ ካልሸፈንኩት ማንም ይሸፍንልኝ የለም። የማድ ቤቴን የጓዳይን አይ በራሴ ነው የሚሸፍነው፣ ራሷ ነው የሚሸፍነው። እሷን አይነት ተግባብተናል። ነገር ግን ሌላው የሚያራግብ አለ።
ይኖራል እንዴት ነው እሱን ጫና ማለፍ የሚቻለው ታዲያ ሀጂ?
ሁለት አባቱ ሰከን ባለ ሁኔታ ይሄ ትራኮች እንደሚመጡ መረዳት አለበት። ሁለቱም ባልም ምስትም challenge ኦች ከሷም በኩል ይመጣሉ፣ ከሷ ቤተሰብ ይመጣል፣ ከኔ ቤተሰብ ይመጣል። ይሄን challenge እንዴት ነው ማለፍ የሚችለው? የብዙዎች ቤት ፈርሷል። የብዙዎች በቤተሰብ በሷ ቤተሰብ ዘር በሱ ቤተሰብ የሁለቱ ጎጆች ይፈርሳል። አይመጥናትም እኮ ይባላል። የለሆነ ቦታ ገባች እኮ ይባላል። ለቅሶ ልትሄድ እኮ አይሰጣትም ይባላል። ሰው ልታይ እኮ አይሰጣትም ይባላል። እንደዚህም እሷን ካገባው እኮ ጸባዩ ተቀያየረ ይባላል። የእሱ ቤተሰብ እሷን መያዝ ይጀምራል። ማለት ሌላ ትራክ ሌላ ቋንቋ መናገር ይጀምራል። ሌላ ነገር ሲል እሷ ደግሞ ለምን ተባልኩኝ ትላለች። እንደገና በአንተ ቤተሰብ እንደዚህ ተባልኩኝ ይባላል። ስለዚህ ይሄ ትልቁ challenge ምንድን ነው? ሁለቱ ከኔም በኩል ቤተሰብ በአንቺም ቤተሰብ ለሚመጡ ነገሮች ለመቻል ለመቋቋም ጥረት ማድረግ አለብን። አለበለዛ ትዳራችን ህይወት አይኖረውም፣ ይፈርሳል የሚለው ነገር መግባባት አለባቸው።
ስለዚህ ሰው በትዳር ህይወቶ ይሄን ሁሉ አይተዋል ማለት ነው። በጣም ጥሩ። አሁን ወደ ቀድሞ ወደ ጀመርነው ታሪክ ስንመለስ ቤት ውስጥ ልጆች አሉ።
So እነሱ ልጆች እንትን እንዳይሉ እንደ እናትም እንደ አባትም ሆነው ነው ልጆቹን እያሳደጉ ያሉት ማለት ነው። ስለዚህ እቺ ልጅ እንደ እናት ለልጆቹ ለእርሶ ሚስት ሆና ብትመጣ ብዙ ነገር ታቃልልልኛለች ብለው አመኑ። So ምን ደረሰ አሁን ከእሷ ጋር ያለው ሁኔታ ምን እንዴት እየተሄደ ነው?
ይህ ከእሷ ጋር ያለ ሁኔታ በመጀመሪያ እሷ ያለችው ሀጂ አለች። አቤት ድንገት ነው የመጣሁት፣ እሺ ሂጄ ልምጣ ሲል ሂዶ መምጣት አይቻልም አለች።
አሀ እዚሁ እንጋባ፣
ተጋብተን እንሂድ ነው የምትለው።
ይዘውኝ ሂዱ፣ Okay
ይዛችሁኝ ሂዱ። ተጋብታችሁ እኔ ልጆቹ ጋር ልጆቹን አሳድጋለሁ ከልጆቹ ጋር እንሂድ ነው የምትለው። እኔ ትንሽ ለመቆየት አስቤ ነበር እና ሳኒ ያልኩ መጀመሪያ ያገናኘን።
ለምንድን ነው መቆየት የፈለጉት እርሶ?
እኔ የምፈልገው አንዳንድ ነገራቶች ይኖራሉ። ከልጆች ጋር መሹራ አደርጋለሁ፣ ከጓደኛም የሆነች ነገር መሹራ አደርጋለሁ። እንግዲህ የመጣሁበት ፕሮግራም ሌላ ነው፣ አላቀትኩም። ስለዚህ ወጪ የሚያስወጣ ነገር አይደለም ሀጂዬ አለችኝ። ሀጂዬ ነው የምትለው።
Okay ወጪ አላስወጣሁትም አለች።
ሀጂ አላስወጣሁትም። ስለዚህ በትንሹ በቃ በሸሪዓ ፍርድ ቤት ከፈለጉ እንሰር ምናምን ስትል እኛ ደግሞ አይ በቤትሽ ትንሹም ኒካ ታስሮ መውጣት አለብሽ የሚል ነው ነገር ወሰና። ከዛ በኋላ ተጠየቁ። እኔ ጊዜ የለኝም እያልኩ ነው፣ ሰዓት የለኝም ልሂድና ልምጣ እያልኩ ነው። ከዛ አይ ነገ እንደዚህ እንደዚህ እናድርጋሉ። እሷ ደግሞ ነገ እንደዚህ እንደዚህ ስትል ወንድሙ ደግሞ አይ አለ፣ የእሷ ወንድም አይ በሀገራችን ባል መጀመሪያ ሽማግሌ ይገባል፣ ከዛ በኋላ ቀጠሮ ይያዝና በሌላ ጊዜ ነው ኒካ የሚታሰረው አለ። እኔ ሂጄ መምጣት እፈልጋለሁ አልኩ። እኔ ደግሞ ይሄ አይነት ፕሮግራም ካለ ሂጄ ልምጣ አለ። እሷ ጨክናም ያኛውንም ቦታ ጭና እኔንም ጭና እንደው በቃ አስደርገዋለች። እንግዲህ ነገ ኒካ ይታሰራል ብሎ ይጠበቃል። እንግዲህ አልሐምዱሊላህ ልጅቷ ስትታይ አልሐምዱሊላህ ደህና ናት። ለምን አንድ አጅር ይገኝበታል። የቲም ናት፣ ባሏ ሞቷል፣ የገቢ ምንጭ የላትም። ተመላላሽ 4000 ብር ነው የሚታሰብላት። 3000 ለቤት ኪራይ ትከፍላለች። 1000 ነው የሚተርፋት። 1000 ትራንስፖርት አለባት። ሰውየው ጋር የምትሄደውም ራሱ ትራንስፖርት አለባት፣ ታክሲ። ይሄን ስናስብ ከዚህ ጭንቅ እንግዲህ
ማገዝ ነው አላማው፣ እሷን ማገዝ ነው እንግዲህ አላህ ይቆጥራል እኮ አይደለ?
ማገዝ ነው።
እንደዚህ አይነት ኸይር ስራዎችን አላህ ይቆጥራል፣ የሆነ መንገድ ይፈጥራል ብዬ ተስፋ አደርጋለሁ። እርሱ አሁን ምንድነው የሚሰሩት በቋሚነት?
በቋሚነት እንግዲህ አልሐምዱሊላህ መስጊድ በራፍ መፋቂያ ሙስባ
ይሸጣሉ። የት መስጊድ?
ቢላል መስጊድ የሚባል አለ።
የት? እዛው እንትና
ዲላ። ከመጀመሪያውም እሱ ነው እንቀሳቀሰው።
መፋቂያ ይሸጣሉ።
በአመት ረመዳን ነው የምንሰራው።
ረመዳን ላይ ነው ገበያ ያለው።
ረመዳን ነው ገበያ ያለው።
ስለዚህ ረመዳን እየቀረበ ነው።
እየቀረበ ነው።
ዝግጅት እንዴት ነው?
ዝግጅቱ ያው ታግዘኛለች። እንግዲህ አላህ ደግሞ ለዚህ ነው መሰለኝ ረመዳንን መስበው ታግዛለች።
አልሐምዱሊላህ
እንግዲህ አልሐምዱሊላህ ተጋግዘን እንሰራለን የሚል ሐሳብ አለኝ። አልሐምዱሊላህ አላህ ደግሞ አይጥለኝም። በጣም ይገርምሃል፣ ተቸግሬ አላቅም። የቤት ክራይ የሚከፍለው ነገር አጥቼ አላቅም። የሚበላ ልጆቼ ለትምህርት ቤት አጥቼ አላቅም። የሚበላው የሚጠጣው አጥቼ አላቅም። አላህ ይረዝቀኛል። ከሁሉም ከወጣቱ ወጣት ነኝ፣ ከሽማግሌው ሽማግሌ ነኝ። ዑለማውም ጋር ሲቀርብ ከዑለማ ይመደባል።
ያ አላህ ይሄ እኮ ትልቅ እንትን ነው።
ምንም የትኛው ህፃኖችም ቀታች ወርደን እንጫወታለን። ቀልዳ ቀልዶች አሉ እንጫወታለን። ያው መልካም ምርጥ ምርጥ መልካም ቀልዶችን እንጫወታለን። የተበላሹ ቀልዶችንም ወደ መልካም ጨዋታ እናመጣቸዋለን። አልሐምዱሊላህ ወጣቱ ይወደኛል። ወጣቱ ይወደኛል። ከኔ ማዋል ይፈልጋል። የሆነ ነገር ሲኖር ማማከር ይፈልጋል። በቃ ይደውላል፣ ያለውበት ቦታ ይመጣል፣ ጉዳዩን ይነግረኛል። ኒካ ከፈለገ በቤተሰብ ላይ ያለባቸው ጭቅጭቅ ኒካ ፈልጎ የሚያቆዩ ልጆች ሰዎች አሉ። ልጅ ተጠይቀ ልጅ ናት የሚሉ አሉ። ልጅ ናት። ሱብሃንአላህ በዚህ ዘመን ማን ልጄ ልጅ ናት ብሎ ከትዳር አልባ ማድረግ አደጋ ነው። እና መልካም ዌልካም ማለት ሲገባቸው፣ አሪቡ ማለት ሲገባቸው ልጃችን ገና ናት ትንሽ ትጠብቅ የተማረች ነው ይላል።
ሱብሃንአላህ ሱብሃንአላህ። ሰው አካባቢ ላይ በጣም ይወደዳሉ። ስለዚህ አሁን በቋሚነት የሚሰሩት መፋቂያ መሸጥ እንደዚህ ተስቢሕ ምናምን ነው የሚሸጡት አይደለ? መስጂድ ውስጥ መስጊድ ኪራይ ይከፍላሉ ወይስ ፈቃድ ተሰጥቶት ነው?
ኪራይ ይከፍላሉ።
ኪራይ ይከፍላሉ።
ኪራይ እንትን ሂጅራ ባንክ ሙሏን ነበረ ተከራየዋት። ሂጅራ ባንክ መጣና እንግዲህ ከላይ ሆነ መወጣጫዋን ደግሞ ለኔ ተሰራችልኝ።
ምን ያህል ይከፍላሉ ኪራይ አሁን በወር?
በወር እንግዲህ የክፍለ ሀገር ክራይ ትንሽ ነው።
ግን ቢሆንም ስራው ግን በደንብ አለ ማለት ረመዳን ሲመጣ ከየት ነው የሚያስመጡት ሙስባሃ ምናምን?
ረመዳን ሲመጣ ከአዲስ አበባ ይልኩልኛል። አያውቁኝም። 200,000 100,000 ይልኩልኛል።
እሷን ሽጣው እርሶ ይከፍላሉ። ቀስ
ይልክላቸዋለሁ፣ ያስገባላቸዋለሁ። ባለፈው መጥቼ አንዱ ጀማል ይባላል እቃ ይልክልኛል። ረመዳን ላይ ብዙ ልኮልኛል። 400 ምናምን ሺህ ልኮልኛል።
Okay፣ እቃ ማለት ነው።
እቃ ልኮልኛል። ረመዳኑን ሙሉ ድረስ አላስገባውለት ብሩ። ከዛ ላአስገባውለት መጥቼ ያለበት አካባቢ ለማወቅ ፈለኩኝ፣ ለመታወቅ ፈለኩኝ። አካባቢ ስለነገረኝ አካባቢ ጀማል አልኩት። ጀማል የጀማል ሱቅ የተኛው እኔ ነኝ አለኝ። ጀማል አንተ ነህ አለ። አወል ዲላን ታውቀዋለህ? አዎ አውቀዋለሁ። እርሶ ኖት እንዴ አለ። አላሁ አክበር። አውፈን አንተ እያልኩ ነው እስካሁን የተናገርኩት።
Okay፣ አይ በስልክ ስለሆነ።
አዎ ስልክ አንተ እያልኩ አውርቻለሁ። አውፍ በሉኝ አላህ ብላችሁ አውፍ በሉኝ አለ። እንግዲህ አውፍ ተባብለን ተዋውቀን ሙስባም እንደዛው ይልኩልኛል። አልሐምዱሊላህ አላህ እየካደመኝ ነው፣ እየካደመኝ ነው። አልሐምዱሊላህ።
ሱብሃንአላህ። ጀለቢያም አብረው ይሸጣሉ ወይስ?
ጀለቢያም።
በጣም አሁን ደግሞ እሷ ከመጣች ከእሷ ጋር ትዳር ከመሰረቱ እሷ ልጆቹን በደንብ ትይዝልዎታለች። እሷ በደንብ focused ነው ትኩረቱን ሰብሰብ አድርገው በደንብ ቢሰሩ ህይወት እንደዚህ እያለ ይቀጥላል።
እንዴ ቀጥላል። አሁን ማስታወቂያም እንግዲህ አዲስ አበባ መጥቼ እንደው ያስቸግራቸዋል እንጂ አዲስ አበባ አሁን ልጆቼ ከተረከበችልኝ አዲስ አበባ መጥቼ እያንዳንዱ ድርጅት ነው ማንኳኳው። አሰሩኝ ያልኩ አሰሩኝ እንዴ ይሄ ምን ወይ ጥሎኝ ሊሄድ ይችላል ወይ ጥዬው ሊሄድ ይችላል።
ማስታወቂያ
ይሄ እንዴ 10 follow 10,000 follow ያለው 20,000 follow ያለው ስራ እያሰራችሁ እኔ ለምንድን ነው የምታሰሩኝ? ከበድኳችሁ እንዴ? አብሽሩ ልጆቼ ናቸው።
አዎ እንትን ነው። አሁን አንዳንዴ መሞከር የሆነች ማስታወቂያ ቢሞክሩ የሆነ የሆነ ነገር መሞከር ቢችሉ ከዛ በኋላ ኢንሻአላህ ይከፈታል ብዬ ተስፋ አደርጋለሁ።
ማን እንደሚያ እንደው ሀብታም እንደመሆን እኔ አልጠራጠርም። እኔ ውስጤ ከፈት ብሎ እኔ እንደሚያልፍ ነገራቶች ሁሉ እንደሚያልፉ ሰዎችን እንደሚረዳ እንደማግዝ የቲሞችን እንደማግዝ ምስኪን እንደማግዝ አሁን አልሐምዱሊላህ በዚህችም ህይወቴ አልሐምዱሊላህ እንግዲህ ዞር ዞር ብዬ ማየት እድል አግኝቻለሁ። ባቡል ከይር ባለፈው እንደዚሁም በዚህ ቲክቶክ ሰብስቤ መጥቼ መጀመሪያ መጥቼ እንጀራ ጋግሬ ሄድኩኝ። ያለውን ጭንቅ አየው፣ የእሷን ልቅሻ አየው። ሱብሃንአላህ ታለቅሳለች፣ ሀናን ታለቅሳለች። አስጎበኘችኝ፣ ጋገርኩኝ፣ ቃል ገባው እዛ በቃ ስሜቱን ነዘረኝና ቃል ገባውላት ልጄ ልጆቼን ሶስት የሚበሉ የነበሩት ሁለቴ እንዲበሉ አድርጌ የአንድ ጊዜ የሚበሉትን ሰብስቤ የሆነች ነገር ይዤ እመጣለሁ የሚል ቃል ገባው። አልሐምዱሊላህ እንግዲህ አላህ እንደው አላህ ጀዛቸውን አላህ ይክፈላቸው። አረብ ሀገር ያሉ ልጆቻችን ህይወታቸው ይመር። አላህ መልካም ትዳርን አላህ ጀባ ይበላቸው። ሸፈኑልኝ፣ አይቤን ሸፈኑ። በዚህ ጉዳይ እኮ እንዴት ገባህ እኮ ሰው ይነይታል እንጂ አያስገባም ብለው አስፈራርቶኝ ነበር ልጆች። አልሐምዱሊላህ የተወሰነ ሰብስቤ ጭኜ ገባው። ተገረመች ራሷ። ሌሎች ቃል ገብቶ እንኳን እኮ ሰው ይረሳል። በሄዱበት በሳምንት ይሄን አድርጋችሁ መምጣታችሁ ወላሂ ጀዛቸውን አላህ ይክፈላችሁ። እንደው ስታገቡ እኔ ጉዳዩን ስላወቀችው ይሞሽራለሁ ብለህ ቃል ገብተህ ነበር።
ወላሂ okay፣ እዛው ማለት ነው በደንብ።
አዎ እዛ እና ይሄን ሰርቼበታለሁ። ሁለት እግር የተቆረጠ ሰው ተላከልኝ። ሁለት እግር እንደዚህ ሲቆረጥ ሲቆረጥ እዚህ ጋር ደርሰዋል። አንድ እጅ ተቆርጧል። ፎቶ ተላከልኝ። ምን መጨከን አልቻልኩም። በሱ ቪዲዮ ሰራው። አልሐምዱሊላህ እንግዲህ ወደ 100 ምናምን ሺህ ብር ተሰብስቦ በነሱ account ገብቷል። የነሱ account ተለጠፈ፣ በእነሱ account ገብቷል። አልሐምዱሊላህ እና ቲክቶክ ተጠቅሜበታለሁ። አሁንም ገና ይጠቀምበታለሁ ብዬ ነው የማስበው።
ኢንሻአላህ።
ገና አልሰራውም። ሚዲያው በጣም እንሰራበታለን። በዚህ ሰሞን ራሱ ያጋጠመን ነገር አለ። ከአባ ጂፋር የመጣች አንድ እህታችን እርጉዝ ናት። ሁለት ልጅ ትናንሽ ልጆች ሁለት ልጅ ይዛለች። አረፋ ትተፋለች ገርጂ አካባቢ ክርስቲያን እናቶች ምናምን ተሰባስበው ሙስሊም መሆኗን አውቋታል። ከዛ እኛን ጠሩና እቺ ልጅ እስቲ ቋንቋም ልናገባ አልችልም ሙስሊም ናት ባካችሁ እንደዚህ ነው ምናምን ብሎ ስናይ ህፃናቶች ይጫወታሉ እዛው በራስ በራሳቸው። እሷ እርጉዝ ናት፣ ምን እንዳመጣ አልታወቀም። ከዛ አምጥቶ ምግብ እያበሏት ነው። አጋጣሚ live ላይ ነበርና በ live ላይ እያሳየን ሀሳብ መቀበል ጀመርን። እሷን የእሷን ሀሳብ እንዴት ነው ከየት ነው ምናምን የሚለው ነገር ስንና ከአባ ጅፋር ከጅማ መሆኑ ነገረችን። ከዛ በኋላ በዚሁ ወደ 11,000 ብር እዛችሁ ሰዓት ማለት ነው። ልጆቻችን አላህ በረካ ያላህ ያርጋቸው። ወላሂ አገራችን ውስጥ ከአስመጭና ላኪ ካሉ ሰዎች ወላሂ እነዚህ ምስኪኖች ውጭ ሀገር ያሉ ሰዎች ዞር ብሎ የማየት እድል አላቸው። በቃ ምስኪኑን የማየት እድል አላቸው። እና 11,000 ተሰበሰበ። ቤርጎ መኝታ ተያዘላት ፊት ለፊት ገላዋን ታጠበች። ወዘን ልብስ ገዛንላት። አሁን ያልኩ ሳኒ የሚባልና ሐላል ሆም የሚባል ልጅ አንድ ላይ ሆኖ ልብስ ተገዛላት። ልብስ በልብስ እዛው እንትን ላይ ያለ live ላይ ያለ ልብስ ተገዛ፣ ጫማ ተገዛላት ለልጆች። አስነስተኝ ሌሊት መኪና ራይድ ተጠርቶ ወስዶ ወደ ጅማ አሳፈራት። ገብታ ተደወለች። ገብታ ተስፋ የቆረጠች የነበረች።
ይሄ ሁሉ የቲክቶክ አቅም ነው አይደል? ለኸይር ከሰራንበት።
የቲክቶክ አቅም ነው። መልካም ከሰራበት መልካም ነው። በቃ እዛ አረፋ የሚተፋ የነበረችው መነሻዋን የወደቀች የነበረችው ልጅ ከቤተሰብ ተጨመረች። ከቤተሰብ ተጨምራ እንግዲህ ተደወለልን እና አመሰገኑን። ስለዚህ ይሄ ሚዲያ ይሄ ቲክቶክ የሚባለው ነገር እንዳጠቃቀም ነውና የሚጠቀሙ ሰዎች አላህ ያደርጋል።
አሚን አሚን አሚን። ለኸይር እንጠቀመው፣ ሱብሃንአላህ።
ለኸይር እንጠቀሙበት።
አሁን እንግዲህ 370 ሺህ follower ደርሰዋል። ከዚህም በላይ ከፍ ይላሉ ኢንሻአላህ። 1 ሚሊየን ከዛም በላይ ይገባውታል። ለኸይር ነገር ይጠቀሙት ስለሆነና ምንድነው አሁን አላማው ምንድነው? ማሳካት የሚፈልጉት ነገር ምንድነው? በሚዲያውም በ normal ህይወቱም ማለት ነው። ስለሱ ትንሽ ብናወራ ደስ ይለኛል።
Hello፣ አሁን ማን ልበል? እነ ቆይ ውጭ ሀገር ልሄድ ነው ማለት ነው? Hello።
አሁን እንግሊዘኛውን ለምን ይልካሉ? ማንን እንዳስነበብ ነው?
እንደ መደሰት ፋንታ በዚህ ሰዓት ምንድን ነው የምትተክዢው?
እዛ ሄጄ እንዴት ነው መሆነው? የተላከልኝን ነገር እንኳን እኮ ማንበብ አልቻልኩ።
ለምን ታዲያ እኔ የተማርኩበት ለምን አትማሪም? ነይ ላሳይሽ። እንደውም አሁን መመዝገብ ትችያለሽ።
የተለየ የቋንቋ እውቀት የለኝም ብለው እንዳይሰጉ። ከፊደል ጀምረን ሁሉንም መሰረታዊ የመጻፍና የማንበብ እንዲሁም የመናገር ክህሎቶችን በዘመን አፈራሽ ቴክኖሎጂዎች በመታገዝ እናስጨብጦታለን። አብረውን በመሆን የቋንቋ መሰናክሎችን አሸንፈን አዲስ ከፍታ ላይ እንደርሳለን። በማንኛውም ቋንቋ እንዳሻዎት መናገር የሚያስችሎትን ጉዞ ከብራይት ጋር ይጀምሩ።
አሁን ቲክቶክ አልሐምዱሊላህ አሁን 370 ልጆች አሉኝ ማለት ነው። ልጆች አሉኝ፣ 70 ሺህ ልጆች አሉኝ። እነዚህ ልጆች ግፋ ቢል በትንሹ ዋጋ ማለት እኔ ሂሳብ መስጡ እኔ ጭንቅላት ላይ የሚስለው ይሄንን ነው። 10 10 ብር ቢያወጡ account ከፍቶ 10 10 ብር እነዚህ ሰዎች ቢከፍቱ የአንድ ሰው ህይወት ይቀየራል። በወር የአራት ሰዎችን ህይወት መቀየር ይቻላል። አራት ሰዎችን ስራ ማስያዝ ይቻላል ማለት ነው። ስራ ማስያዝ ይቻላል። ለምን ለእኛ ወገን ለወገን እኮ ነው። ራስን ለሰዎች ስትውል አላህ ደግሞ በእኛ ጉዳይ ደግሞ አላህ ይገባበታል። እኛ ለሰዎች መልካም ማሰብ ነው። እና ለምን አሁን ሌላው አሁን ሳኒ ያልኩ ያረፍኩበት ቤት ዘውጃለሁ ቤት ሲታገል ነው የኔ አጃ ቀድሞ ያወጣው። ስለዚህ እኛ ለሰዎች ላይ መልካም ስንውል የኛ ደግሞ ይፈጥናል። እና መልካም መስራት ለራስ ነው፣ ያስደስታል፣ ልብን ይከፍታል፣ አላህን ያስደስታል፣ ነቢያችን ሰለላሁ ዐለይሂ ወሰለምን ያስደስታል፣ ሰዎችን ያስደስታል፣ እንደሚያደርገውን ሰው ያስደስታል። መጥፎ ነገር ደግሞ አላህን ያስቆጣል። ብዙ ሙሲባ ነው ያለበት። መልካም ለመስራት ነው በቃ ለአገር መልካም ነገር ጥሎ ማለፍ። አሁን በዚህ ሰሞን የጀመርነው challenge አለ። Challenge ኣችን ምንድን ነው? የበኒ መስጊድ ኢማም በጣም ችግር ላይ ናቸው። ችግር ላይ ናቸው። የሚታከሙበት አጡ። Live ላይ ናቸው። አንድ ልጅ መጥቶ live ላይ 8,000 ብር ከፍላሉ የቤት ኪራይ ደክመዋል። ብዙ አመት ኢልምን ያስተላለፉ ሰዎች ናቸው። ውጭ ሀገር ሂዶ ደግሞ አረቦቹ የፈተኑ ናቸው። ሰርቲፊኬት አላቸው። ይሄን የሚያክል ሰርቲፊኬት አለ የተሰጣቸው በየ እንትን በስራ የምዝጋና የተሰጣቸው እንትን ማለት ነው። ይሄ ተሸክሞ በኪራይ የተቸገሩ ነው፣ የተሰቃዩ ነው። በህመም መታከሚያ ያጣዋሉ live ላይ ማለት ነው። መታከሚያ ያጣው ሲሉ እዛችሁ live ላይ 50,000 ብር ተሰባሰበ። 50,000 ብር ይዞ ኢማ ማን ነው ወንድማችን ማን ነው ኮካው ጋር ያለው?
Okay፣ ዶክተር ዶክተር መሐመድ ሽኩር።
ዶክተር መሐመድ ሽኩር ወዛችሁ ከዚህ አገናኙኝ አልኩ። አገናኙን live ላይ በነፃ በነፃ አከማቸው።
አከማለሁ።
ሙሉ ምርመራ አድርጎ በነፃ አከማቸው። አላህ ባረካ ያድርገው። ከኛም ጋር ተገናኘን፣ ዱዓ አደረግንለት። ታኪሞ ቤት ገቡ። ታኪም መካ መታከም መጥቶ ነበር ማለት ነው። በምንድን ነው? በቲክቶክ ነው።
በቲክቶክ እኛ በናያቸው ባይወጡ ማንም የሚያያቸው አይኖርም ነበር። ተመልከት ተጽዕኖ ፈጣሪነቱ ማለት ነው። ስለዚህ በዚህኛው አሁን 50,000 ተፈታ። አሁን ባለፈው ቤታቸው ገብተን እዚህ አዲስ አበባ ቤታቸው ገብተን live ገብተን ወደ 200 ምናምን ሺህ ብር ሰብስበናል። ማታ እንደገና live ገብተን ሁሴን የሚባል ንጽጽር የሚሰራ ልጃችን አለ። በሱ ቤት ይዘን ገብተን ወደ 600 ምናምን ሺህ ብር ሰብስበናል። ማታ ዛሬ ደግሞ አላህ ካለ የምንሰበስብበት ቤት አለ ማለት ነው። እንደዚህ ለእንደዚህ ተጽዕኖ ፈጣሪ የሚልን ለብዙሃኑ ትንሽ ነው። አልሐምዱሊላህ። አሁን ይሄን የሚሸፍኑት ማን ናቸው? ውጭ ያሉ ልጆቻችን ናቸው። የሀገር ውስጥ አሁን ብትቆጥር አምስት አራት ሰው የለም። ይሄ ሁሉ የሚሰራው ዓለም ላይ ያለ አረብ ላይ ሀገር ላይ ያሉ የሚንከራተቱ እህቶቻችንና ወንድሞቻችን ናቸው። ስለዚህ ለነዚህ ደግሞ ዑለማውም ዱዓ ማድረግ አለበት፣ ዳዩም ዱዓ ማድረግ አለበት፣ ሰጋጁም ዱዓ ማድረግ አለበት። እዚህ ውጭ ላሉ ሰዎች የብዙ ሰው እኛ ብቻ እኮ አይደለም፣ በብዙ ቦታ የተጠየቁ ነው በብዙ ቦታ ማለት ነው። ስለዚህ ቤተክርስቲያን የሚሉት መስጊድ፣ መድረሳ ሲባል የሚንቀሳቀሱት ውጭ ያሉ ልጆቻችን ናቸው። አላህ ይጠብቃቸውና ሚዲያ ተጽዕኖ ፈጣሪ ነው።
እንግዲህ ስለ ሚዲያ ይሄን ያህል ካወራን፣ ስለ ህይወቱም ይሄን ያህል ካወራን፣ ሀጂ እንግዲህ በጣም አስተማሪ አባት ኖት። ከእርሶ ብዙ ነገር መማር ይቻላል። ጥንካሬን ይሄ እንዴት ነው ብዙ ድክመት ከእድሜ የሚመጣ ነው አደለ? አሁን ወጣቱ እኮ ዝም ብሎ እያረጀ ነው። ዝም ብሎ በቃ ወይ ተኝቶ ይውላል፣ ወይ ጫቱ ላይ ነው ያለው፣ ወይ ምኑ ላይ ነው ያለ ነው። የማይሆን ሁኔታ ውስጥ ነው ያለ ነው። እና እርስዎ ግን በዚህ እድሜው ወጣቱን ደፈር ብሎ ለማስተማር በዚህ ደረጃ መጥተው ምናምን ስላየኖት በጣም በብዙ መንገድ ያነቃቁናል፣ በብዙ መንገድ ያስተምሩናል። ለዚህ እጅግ በጣም አድርገን እናመሰግናለን። እንደው ለወጣቱ በተለይ ደግሞ እንዳሉት አረብ ሀገር ያሉት አሁን በብዙ መንገድ ይሳተፋሉ፣ ኸይራቶች ላይ ይሳተፋሉ እና እዚህ ያለነው ደግሞ ምንም ሳንሰራ ቁጭ ብለን መተቸት ምናምን የለመድን ይመስለኛል። እና እንደው ለእኛ ለወጣቶቹ ምን ይሉናል? በተለይ ቀደም ሲል ብዙ ነጥብ አንስተውልን ነበረ። እንደው ጠቅለል ያለ ሊነግሩን የሚፈልጉት ነገር ካለ ደግሞ እሱን እናዳምጥና ፕሮግራማችን እንቋጫለን ኢንሻአላህ።
በጣም ይገርማል። አሁን በዚህ ሰሞን ራሱ በወጣቶች የተሰማ የተናገሩኝ ነገር አለ። ገርጂ አሁን ማለት ከገርጂ ወደ አውቶቡስ ተራ በዚህ ሰሞን በእግሬ ሄጃለሁ።
ከየት የት?
ከገርጂ አውቶቡስ ተራ።
በእግሮት?
በእግሬ።
ምን ታክሲ የለም?
ታክሲ አለ።
የታክሲ የሎትም?
አር ነበረኝ አለ። ነገር ግን ምን አደረኩ? ከገርጂ ቀጥታ አብዮት አደባባይ ሙዚየም፣ አዲስ አበባ ሙዚየም የሚል አለ አይደለም? ቅርጻ ቅርጽ አለበት ታሪካዊ ቢሮ ገባውኝ።
በእግሮ መጥተው?
መጣው ገባው፣ ከፌ ገባው። እዛ ውስጥ ከፍለህ ነው የምትገባው። ሙዚየም ውስጥ አለ አይደለም? የመንግስታቶች እንትን እነሱ ገባው፣ ከፌ ገባው። እዛ ውስጥ የድሮ እኔ በሱ ከገባው በኋላ ምን አየው? ኢትዮጵያ አሁን 200 ብር አዲስ ነው ለኛ። ድፍን 200 ብር እንዴት ብለን ሲታተመም ተናግረናል አይደለም? ድፍን 200 በጣም አድንቀናል። ከዚህ በፊት 500 አሳልፋለች ኢትዮጵያ 500። አሁን እዛ ይሄን ከዚህ በፊት አላውቀውም። እዛ ከገባሁ ነው ያወቅኩት። 500 አንድ ኖት ነበራት ኢትዮጵያ 200 ነበራት እና እሱን አየ ብዙዎች አይ ነገራቶችን አየን እዛ ውስጥ ቅርስ መስጊዶችም ታሪካዊ መስጊዶችም እዛ ውስጥ አሉ።
ኢትዮጵያ።
እነሱንም አየን። ከዛ እንደገና ቀጥ ብዬ ወጣሁ። ከዛ ወደ ጥቁር አንበሳ በታች በኩል ያለው አካባቢ እሱንም ጎበኘን።
ይሄን ሁሉ በእግሮ ነው የሚሄዱት?
ሻንጣ ይዣለሁ።
ተጨማሪ
ተጨማሪ ሻንጣ ይዣለሁ። ከዛ እንደገና ወደ ተክለ ሃይማኖት ደረስኩኝ። እንደገና ከተክለ ሃይማኖት ወደ አንዋር ገባው። አንዋር መስጊድ አካባቢ ገባው። ከአንዋር ቀጥታ ወደ አውቶቡስ ተራ፣ ከአውቶቡስ ተራ ጉዳይን እዛች ጋር ዞር ዞር አልኩ። አንዳንድ ነገራቶችን አየሁ። እንደገና ሀናን እንግዲህ የሆነ ፕሮግራም ባቡል ኸይር ነበራት። ወደ ባቡል ኸይር እንደገና ሄድኩኝ። ባቡል ኸይር ሴት ደግሞ እሷ ጋር ቢሮ መስሎኝ ነበረ እንትኑ ፕሮግራሙ እዛ አይደለም፣ ሌላ አዲስ የተጀመረው ህንጻ ላይ ነው። በራሳቸው መኪና ወደ ዓለም ባንክ ወሰዱኝ።
ዓለም ባንክ ያ መኪና ባይኖር ግን በእግሮ ነበር
በእግሬ ነው የምሄደው። ግን ፕሮግራሙ አምልጦኛል። ሰዓቱንም ባለማወቅ ነው። ሰዓቱ አንድ አልጠየኳትም። ሰዓት አምልጦኛል። ግን ለፕሮግራሙ የተወሰነ ፕሮግራምን ወስጃለሁ፣ አይቻለሁ። አልሐምዱሊላህ ያው ጥሩ ነው። እንግዲህ ከገርጂ አውቶቡስ ተራ በእግራችን ተገረሙ እዛው ስነግራቸው ማለት አሁን እነሱ ምን ይላል የብር ስህተት ነው፣ የ700 የ1200 ነው በእንትን በመኪና።
በራይድ።
በራይድ 1200 እሷን ላለማውጣት ነው አሉኝ። አረ አይደለም።
መርሐባ። እንግዲህ ሀጂ ከሩቅ ቦታ ጥሪያችንን አክብረው እዚህ ድረስ ስለመጡ እጅግ አድርገን እናመሰግናለን። እንግዲህ ሊያገቡ ነው፣ ከረዥም ጊዜ በኋላ ደግሞ ትዳር ሊመሰርቱ ነው። ለትዳሩም እንግዲህ መብሩክ ለማለት እንወዳለን። የዛሬ አመት እንግዲህ ተጨማሪ ልጅ ደግሞ አላህ ሰጥቶት እሱን ለመመረቅ ደግሞ እንመጣ ይሆናል ኢንሻአላህ።
ስትመጡ እንግዲህ ሙሉ ቤተሰቦቻችሁ ከነ ሶፊያ።
ኢንሻአላህ ኢንሻአላህ አይቀርም፣ መምጣታችን አይቀርም። አላህ ያክብርልን። እንደው እንደ መቋጫ ማስተላለፍ የምትፈልጉት መልእክት ካለ ወጣቱ ጋር social media አጠቃቀማችን ጋር ተያይዞ የምታነሱልን ሀሳብ ካለ እሱን እንስማና ፕሮግራማችን እንቋጫለን ኢንሻአላህ።
ማሻአላህ እንግዲህ ለማስተላለፍ የሚፈልገውን ነገር ሚዲያው የሁሉም ነው፣ የትንሹም የትልቁም የወንዱም የሴትም ነው። እንግዲህ ትንሽ ከፍ ያሉ ሰዎች ሽማግሌዎች ሚዲያ ላይ ሲመጡ የመተቸት ነገር ባይኖርና መልእክቱን የሚጠቅመንን መልእክት አንስተን የማይጠቅመን ከሆነ መተው ነው እንጂ ትላልቅ ሰዎች ለምሳሌ ሲመጡ አሁን እናቶችም ሲመጡ ትችት ይበዛባቸዋል፣ ይሰደባሉ።
እዛው አርፈው ቤታቸው ውስጥ ማዘር ናት ያዙልኝ፣
ማዘር ናት ያዙልኝ፣ እንዴ ከየት ነው ያመለጡት? እማ ለእናቴ ካሁን በኋላ ስልክ እገዛለሁ ብዬ ነበር፣ ካሁን በኋላ ለእናቴ ስልክ አልገዛም እንደዚህ የሚያደርጉ ከሆነ ብሎ በጣም የተለያየ ሞራል የሚነኩ ነገራቶች ባይነገርበት፣ መልካም ስራ ቢሰራበት፣ ጥሩ ጥሩ ስራዎች ቢሰራበት፣ ወላሂ ሚዲያ የአላህ ስጦታ ነው እና ይሄን የአላህ ስጦታ መልካም ቦታ ላይ ማስቀመጥ፣ ጥሩ ንግግር፣ ጥሩ እንደዚህ ማለት ነው ሰዎችን መጥቀም፣ በሚዲያ ሰዎችን እንደሚጠቀሙ ከጓዳ ማውጣት። በዚህ ሰሞን እንግዲህ ያው የበኒ መስጊድ ኢማማችንን ከጓዳ ከተደበቁበት ከታሹበት ቦታ ሚዲያ ላይ ወጡ። ማሻአላህ ያሁን ህዝብ የተረባረበላቸው ነው ቤት ለመስራት። እንደዚህ የታሹ ቤተሰቦች አሉ፣ ሰው አባት እናት፣ መሻይኮች አሉ፣ እናቶች አሉ፣ የቲሞች አሉ። ለነዚህ እነዚህን ወደ ውጭ ማውጣት ነው። 5 10 በቃ 20 30 ብር ጣል ጣል ቢደረግ የነሱ ህይወትን እንታደጋለን። እንደዚህ ካሉበት ጭንቅ ደግሞ ነፃ ይወጣሉ። ስለዚህ ሚዲያውን ለመልካም ነገር እንጠቀም ነው የሚለው። ሌላ ማስተላልፈው እንግዲህ ሚዲያ ላይ ስንመጣ ያው ብዙም ነገር አይተናል፣ ክፉንም ደጉንም አይተናል። በራሴ በኩል አይቻለሁ። ያየሁት ማሻላ ትምህርት ሊሰጠን ነው የሚፈለገው። አሁን ለምሳሌ ትችት post ማድረግ፣ አሁን አንድ የሰደበኝን ሰው አምጥቼ post አድርጌ መሳደብ፣ ይሄ ትልቅ ወንጀል ነው። በቃ አላህን ቦታ በግል በውስጥ መምከር አላያም ደግሞ ቅርብ ከሆነ ሂዶ ጉዳዩን መናገር ሊግባቡ ይችላሉ ማለት ነው። ለምሳሌ በሩቅ ሆኖ ከሚሰዳደቡ ሰዎች ከቀረቡ በኋላ ሊግባቡ ይችላሉ። መስሎኝ ነው መስሎኝ ነው እንደዚህ ሆኖ ነው ይላሉ። እና ስለዚህ ምን አላምጠን ብንውጥ፣ አላምጠን ብንናገር፣ አዳምጠን ብንናገር፣ ሚዲያውን ብንጠቀም ይላለውኝ። እንግዲህ ሁላችሁንም እንግዲህ ጠርታችሁኛል። እኔ በጣም ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ትርፍርፍ ይበልልኝ።
አሚን። እኛም በጣም እናመሰግናለን ሀጂ፣ ብዙ ብዙ ነገር አስተምረውናል። የህይወት ልምዶንም ስላካፈሉን እጅግ አድርገን እናመሰግናለን። በድጋሚ ጀዛኩሙላህ ኸይር ሀጂ። ተመልካቾች እናንተም እስከ መጨረሻው ድረስ አብራችሁን ስለቆያችሁ እጅግ አድርገን ነው የምናመሰግነው። እንግዲህ የሀጂን ማስታወቂያ ከፈለጋችሁ ደግሞ ስልክ ቁጥራቸውን እናስቀምጣለን፣ ደውሉላቸው። የተለያዩ ማስታወቂያዎችን መስራት ይችላሉ። እንግዲህ ከ370 ሺህ በላይ follower ነው ያላቸው። So ለነዛ ሁሉ ሰዎች የተቋሞቻችሁን ማስተዋወቅ ትችላላችሁ። ይህንንም እንግዲህ የተለያዩ ሰዎች ብትደውሉላቸው በዚህ መደጋገፍ የምንችል ይመስለኛል። እናንተም እስከ መጨረሻው ድረስ አብራችሁን ስለቆያችሁ ስለዘለቃችሁ እጅግ አድርገን እናመሰግናለን። በቀጣይ ከኔ ጋር ከሌላ እንግዳ ጋር ተመልሰን እንገናኛለን። እስከዛው መልካም ጊዜ ይሆንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።